ውህዱን የተማርኩት ከዚህ ቤት ነው። ቤት እኔ የምሰራበት ቤት ልጅ ሴት ልጅ አለች ትልቅዬ፣ እና እሷ እነዚህ እኔ ያደረኳቸውን ውህድ ከባዝሊን በስተቀር ያለውን ትጠቀማለች። እሷን እያየሁኝ እስኪ ነው አይነቅ ለምንድን ነው የሚጠቅመው ስላት ፀጉር አይነቀልም አለች ማለት ነው። ከዛም እኔም ደግሞ ኮረጅኩኝ ከሷ ኮርጄ ሲመቸኝ ደግሞ ወደ እናንተ ይዤ መጣሁኝ ማለት ነው። እናንተ ሞክሩት እስኪ። እሺ ውዶቼ መጥቻለሁኝ። ቅድም ያዘጋጀነውን አሁን እንቀባለን ማለት ነው። በመጀመሪያ ላሳያችሁ፣ እዚህ ጋር ምንም ፀጉር የሚባል አልነበረኝም። ይኸው እየመጣልኝ ነው፣ እግዚአብሔር ይመስገን። እና ውህዱን አብረን እንቀባዋለን ማለት ነው። ይታያችሁ እኔ ማበጥረው በዚህ ማበጠሪያ ነው፣ ግን ፀጉር ይወጣል አይወጣውም የሚለውን ደግሞ አብረን እናያለን። ፀጉሬ ንጹህ ነው፣ ግን ዛሬ አይደለም የታጠብኩት፣ ከትላንት ወዲያ የታጠብኩት ፀጉሬ ነው። አሁን ደግሞ ውህዱን ተቀብቼ አንዴ በሻምፖ ብቻ እታጠባለሁ ማለት ነው። በጣም ለውጥ ያየሁበት ውህድ ነው። እናንተም እንዳያመልጣችሁ ተጠቀሙት። አራት ቦታ ነው ያደረኩት። እዚህ አንድ አለ፣ ይሄኛው አንድ ነው። ከዛ መጀመሪያ ከኋላ ያለውን ነው የምቀባው። ይሄንን ማለት ነው። ይሄንን part ነው የምቀባው፣ ምክንያቱም ከፊት ለፊት ያለውን ከቀባሁት ያኛው ያስቸግረኛል። ሰዓቱን ለመቆጠብ ይሄንን ተቀብቼ እመለሳለሁ። ይኸው በደንብ ማየት ትችላላችሁ። መጀመሪያ እኔ ከኋላ የምቀባበት ምክንያቱም ይሄኛው ይረብሸኛል፣ በኋላ ወደ ኋላ መቅባት በደንብ አልችልም። ለዛ ነው። ይሄው በደንብ ይዩት። እስከዚህ ነው የተቀባሁት ማለት ነው። እዚህ ይታያችኋል። አሁን የኋለኛውን ጨርሰናል። ወደዚህኛው ነው የምንመጣው ማለት ነው።
ስርስሩን ጨርሰናል። እዚህ ጫፉ ነው የሚቀረን። ይሄና ይሄ አንድ አይደለም። አሁን ያያችሁት ይሄ ደረቅ ነው፣ ምንም ቅባትም የለው ምንም የለው። ይሄን ቀባሁት ማለት ነው። በኋላም ተቀብቷል። አሁን የሚቀረኝ አንድ part ነው። ሶስቱን ቀብቻለሁ። አራት ነበሩ፣ እዚህ ሁለት ተቀብተዋል። ይሄ አንድ ይቀረኛል ማለት ነው። ይኸው ውዶቼ ተቀብቼ ጨርሻለሁ። እንግዲህ በዚህ መልኩ ነው የምቀባው። እጄን ቅባት ብቻ ነው። እንደዚህ ካደረግኩት በኋላ ለ2 ሰዓት እቆይበታለሁ ማለት ነው። ከ2 ሰዓት በኋላ እንገናኛለን።
ባላችሁ ነገር መጠቅለል ነው። እኔ በፌስታል ነው የምጠቀልለው እስከ 2 ሰዓት። ከ2 ሰዓት በኋላ እንገናኛለን ማለት ነው። በቃ ስራዬን ጨረስኩኝ። ከ2 ሰዓት በኋላ እንገናኛለን። አንድ ሰዓትም ማቆየት ትችላላችሁ። ማታ ከተቀባችሁት ደግሞ እስከ ጠዋት ድረስ፣ እዚህ አሁን ማታ አይደለም፣ እስከ 2 ሰዓት ቆይቼ እታጠበዋለሁ ማለት ነው። እና ከአንድ ሰዓት በታች ግን እንዳትታጠቡት። 1 ሰዓት፣ 2 ሰዓት ከዛም በላይ ማለት ነው። እኔ የምጠቀመው እንደዛ ነው። Bye bye። ታጥቤ እመለሳለሁ። ይሄ ውዶቼ ታጥቤ መጥቻለሁ። እንዴት ቆያችሁ? ደህና ቆያችሁ? እየታጠብኩኝ ባለማሳየቴ በጣም ይቅርታ። አልቻልኩኝ ነው ያልቻልኩም፣ ለዛ ነው። እሺ እየታጠብኩ ለመቅረጽ አልቻልኩም፣ አልተመቸኝም። ግን ታጥቤ ትንሽዬ ቅባት አስነክቼው፣ ምክንያቱም ሳበጥረው ያው ሊደርቅ ይችላል እና ታውቃላችሁ የኢትዮጵያ ፀጉር ያስቸግራል። እና ከዚህ ቅባት ትንሽ አድርጌበታለሁ እንደዚህ ማለት ነው። እንደዚህ አድርጌ እንደዚህ አድርጌ እንደዚህ ተቀብቼዋለሁኝ። ከዛ ባሻገር ግን እንደምታዩት ያምራል። ስትቀቡ ፀጉራችሁ ንጹህ መሆን አለበት። ምክንያቱም ስትታጠቡት ይሄንን በደንብ አሽታችሁ ስትታጠቡት ውህዱ እንዳለ ይሄዳል፣ ወይም ደግሞ ቅባት አይቀርም። ግን ፀጉራችሁ ንጹህ ከሆነ ውህዱን ተቀብታችሁ 2 ሰዓት ትቆያላችሁ። ከ2 ሰዓት በኋላ አንዴ ብቻ መጀመሪያ በውሃ በደንብ ታጥቡታላችሁ። ከዛ አንዴ ብቻ ሻምፖ የምትጠቀሙ ሻምፖ፣ ሻምፖ የማትጠቀሙ ደግሞ ሳሙና አንዴ ብቻ በፀጉራችሁ በዚህ ብቻ ማለት ነው። እንደዚህ እንደዚህ አድርጋችሁ ታጠቡታላችሁ። ከዛ በኋላ በውሃ ለቅለቅ አድርጋችሁ ስትመጡ እንደዚህ የሚሆነው ግን በደንብ የደረቀ አይመስለኝም። ትንሽ ቅባት አድርጌበታለሁ እንጂ እንደዚሁ ጨበሬ ሆኜ ነው የመጣሁት። አሁን አጠገባችሁ እያበጠርኩኝ አሳያችኋለሁ ማለት ነው። እና በጣም እንትን የሚለው በተለይ እዚህ እዚህ ጋር እየሄደ ያስቸገራችሁ ልጆች፣ እኔ አሁን በጣም ያደገልኝ ይኸው እያያችሁ ነው። ይሄ ሁሉ አልነበረም እና ዝንጅብሉ በጣም ይጠቅማል ለዚህ ጋር ማለት ነው። እኔ የጨመርኩት ውህድ አይታችኋል። አንድ ዝንጅብል እና መካከለኛ ድንች እንዲሁም ደግሞ olive oil እና አንድ ማንኪያ ቫዝሊን፣ ሙሉ አይደለም፣ በጣም ሙሉ አይደለም፣ አይታችሁታል አይደል? እሱን ነው የተቀባሁትኝ። ከዛ በኋላ ደግሞ ለ2 ሰዓት በላስቲክ ጠቅልዬ አስቀመጥኩትኝ ፀጉሬን ማለት ነው። ለ2 ሰዓት ያክል ጠቅልዬ ነው የቆየሁት። ከዛ ከ2 ሰዓት በኋላ ታጥቤ ትንሽ የቅባት ነካ አድርጌዋለሁ፣ ግን ውሃ አለበት። አሁንም ቢሆን ይታያችሁን አላውቅም፣ ውሃ አለበት እና በዚህ አይታሰብም ነበር ከዚህ በፊት ማለት ነው። ግን አሁን ለእናንተ ላሳያችሁ ያክል ነው። እናንተ በዚህ ማበጠሪያ እንዳትሞክሩት። አንድ ሁለት ሶስቴ ውህዱን ከተጠቀማችሁ በኋላ ብታበጥሩ ችግር የለውም። ምክንያቱም የኛ ፀጉር ደረቅ ስለሆነ ያስቸግራል በዚህ ለማበጠር ማለት ነው። እና እኔም ከኔ ውህዱን የተማርኩት ከዚህ ቤት ነው። ቤት እኔ የምሰራበት ቤት ልጅ ሴት ልጅ አለች ትልቅዬ፣ እና እሷ እነዚህ እኔ ያደረኳቸውን ውህድ ከባዝሊን በስተቀር ያለውን ትጠቀማለች። እሷን እያየሁኝ እስኪ ነው አይነቀል ለምንድን ነው የሚጠቅመው ስላት ፀጉር አይነቀልም አለችኝ ማለት ነው። ከዛም እኔም ደግሞ ኮረጅኩኝ ከሷ ኮርጄ ሲመቸኝ ደግሞ ወደ እናንተ ይዤ መጣሁኝ ማለት ነው። እናንተ ሞክሩት እስኪ ሞክሩትና ከተመቻችሁ ትቀጥላላችሁ፣ ካልተመቻችሁ ደግሞ ተውት ማለት ነው። አይጎዳንም፣ ይጠቅመናል እንጂ። አንደኛ ቅባት አለው። ዝንጅብሉ ደግሞ ለሚያሳክከን እንዲሁም ደግሞ እዚህ እዚህ ጋር ለተሰባበረብን ይጠቅመናል ማለት ነው። እና ምናልባት ቪዲዮ ከተመቻችሁ like፣ share እያደረጋችሁ እንዲሁም ያላችሁን ሀሳብ በ comment ግለጹልን። እና ስላዳመጣችሁኝ በጣም የማመሰግነው። እንደምታዩት ፀጉሬ በጣም ደስ የሚለው ያንጸባርቃል። እኔም የወሰድኩት ከልጅቷ ነው። በቅርቡ ነው የጀመርኩት፣ ግን ይሄ ሁሉ ያደገው በቅርቡ ነው። ይሄ አልነበረኝም፣ የምሬ ነው የምላችሁ፣ እነዚህ አልነበሩም እና እየሄደ እያስቸገረኝ ነበር እና አሁን ግን እያደገልኝ ነው፣ እግዚአብሔር ይመስገን። በሌላ ቪዲዮ እስክንገናኝ ሰላም እግዚአብሔር ከሁላችንም ጋር ይሁን። ሀገራችን ኢትዮጵያን እግዚአብሔር አምላክ ይጠብቅልን። በያላችሁበት ሰላም ሁኑልኝ።